መጀመሪያ ቀን ነው እዚህ ጋር የመጣሁት እና እዛች ጋር ቁጭ ብዬ በጣም ደም ይፈሰኝ ነበር ያለማቋረጥ እና ተሳቅቄ ነበር የተቀመጥኩት እና በጣም ይፈሰኛል። አሁን ሰው ምን ይለኛል እያልኩኝ ለመቀመጥ ራሱ በጣም ነበረ፣ በጣም ከባድ ነበር። እና የእግዚአብሔር ሰው ለምንድን ነው ዝም ብሎ የሚሰብከው? ምን አለበት ችግረኞችን ቢገለጥለት ምን አለበት እያልኩ እየተከራከርኩ ነበር። እና እግዚአብሔር ሊያደርግ ያለውን ያውቃን በሚል እንትን ነበረ እያገለገልክ የነበረው። እና ከዛ ጸለይክልኝ እና ልብ ይጸልይልኝ ጌታ ሆይ እያልኩ እየተከራከርኩ ነበርና እግዚአብሔር ከዚህ ከደም እንትን ቆመልኝ። ወዲያው እዚህ ተጸለይልኝ፣ ወዲያው ቆመልኝ። እግዚአብሔርን አመስግኑልኝ። አሜን። ሌላ ሁለተኛ ስለ ቤት ችግር ምናምን በጣም ችግር ነበረብኝ። ከቤተሰብ ጋር ትንሽ ክርክር ነበርና በቦታ ጉዳይ ላይ ምንም ቤት አልነበረንም እና እግዚአብሔር ሊያደርግ ያለውን ነገር ያውቃል እና እግዚአብሔር ቤት የሌላችሁ ቤት ይሰጣችኋል እያልክ የእግዚአብሔር ሰው እያገለገልክ ነበርና አሁን ቤት ተሰጥቶን ቦታ ተሰጥቶን 24 ቆርቆሮ ቤት ሰርተናል። ይሄ አልቆየም፣ ወዲያው ነው፣ በወር ውስጥ ነው የሆነው። በአንድ ወር ውስጥ ይሄ ተፈጸመ። እግዚአብሔር የተናገርከው በቃ እግዚአብሔር ሊያደርግ ያለውን ነገር ያውቃል ነበረ። በቃ ይህ ቃል ካፌ አይጠፋም። ሌላ ርዕስ ግን አላውቅም ነበረ፣ ምክንያቱም ሌላ ችግር ውስጥ ስለነበርኩኝ ይሄ ነበረ አይምሮ ላይ እንትን ያለውና እግዚአብሔር ትልቅ ነገር እዚህ ቦታ ላይ አድርጓል። ግን ለመጀመሪያ ጊዜ ነው የመጣሁት። እንዲያውም ወንድሜ ነው ነበር የጋበዘኝ፣ ከወንድሜ ጋር አብሬ አልመጣሁም። እዛ ቦታ ሂጅ እግዚአብሔር ትልቅ ነገር ያደርጋል እያለኝ ዝም ብዬ ብቻዬን ነው የመጣሁት። እንደ እብድ እያወራሁኝ ዝም ብዬ ብቻዬን መጣሁና አሁን የእግዚአብሔር ሰው ምጸልይልኝ ትንሽ ችግር ላይ ነን። እግዚአብሔር ቤት ሰጥቶናል እና የሚበላ የሚጠጣ የለም። ስለዚህ ጉዳይ እንድጸልይልኝ ከአስራቴ ጋር ደግሞ ቀጣይ እንድመጣ ነው በቃ ምኞቴ፣ ሀሳቤ። አመሰግናለሁ።
አጨብጭቡ ለጌታ ክብር ውስጥ ሃሌሉያ። ደም የሚባል ነገር ቀላል አይደለም። ምን ያህል ጊዜ ነበር ደም?
አንድ 7 ወር። አዎ 7 ወር። አዎ 7 ወር ሙሉ እየፈሰሰኝ ነበርና አዎ አሁን ቆሟል። ወዲያው ነው የቆመው። እግዚአብሔር ሰው ይቅርታ ያለ መምጣቴ።
7 ወር ሙሉ ደም መፍሰስ በጣም ከባድ ነው አይደል? እስቲ በህይወታችሁ ላይ የሆነ ትንሿ ቁስል ካገኛችሁ 7 ወር ከማህፀን ደም መፍሰስ ማለት በጣም ከባድ ነው። ይህን ላደረገው ለአምላካችን ክብር አጨብጭቡለት። ለኢየሱስ ክብር ይሁንለት። 7 ወር ሁሉ የሚፈሰውን ደም ቀጥ የሚያደርግ የናዝሬቱ ጌታ። ትዝ የምላችሁ ከሆነ የዛን ቀን ስብከቱ እሷ እንዳለችው እግዚአብሔር ሊያደርግ ያለውን ያውቃል። ታዲያ እግዚአብሔር አምላክ ደሟን ያኔ ሲፈስ የነበረውን ደሟን ቀጥ አድርጎላት ቤት ከሰጣት ለሚበላ ይቸገራል? አራጫችሁ ለዚህ ጌታ ባካችሁ። ሃሌሉያ! እስቲ ይችላል በለው ባካችሁ። እስቲ ዛሬም ይችላል በለው። እስቲ በህይወቴ ላይ ያለው ችግር በለው። እስቲ እግዚአብሔር በለው ማድረቅ ይችላል በለው። እስቲ ሃሌሉያ! በኢየሱስ ስም በህይወታችሁም ልክ እንደ እህታችን አስቸጋሪ የሆነ ጉዳይ ቢሆን በጌታ በኢየሱስ ስም አወጀን። መቆም ሆነ፣ ጸጥ ማለት ሆነ። ከዛሬ ጀምሮ ደረቀላችሁ። አሁን ደግሞ
እና ይህ ቤት የተሰራው ምንም ነገር 5 ሳንቲም አልነበረንም እና አንዱ 24 ቆርቆሮ ቻለ፣ አንዱ ምስማር ቻለ፣ አንዱ እንጨት ቻለ። በዛ ነው የተሰራው። የእግዚአብሔር ሰው ለምስጋና ደግሞ ጠራችኋለሁ ወይም እዚህ ራሴ መጥቼ እንትን እላለሁ።
የሚገርም ነው። እግዚአብሔር ምን ይሳነዋል? ሁሌ እንደምናወራው ሁሌ እንደምንሰብከው እግዚአብሔር ምንም ለሌላቸው ቤት ሲሰጥ አይተነዋል። እኛም ቁጥር አንድ ምስክር ነን። ሃሌሉያ! ቤት ለሌላቸው ቤት ይሰጣል። መጠለያ ለሌላቸው መጠለያ ይሰጣል። እግዚአብሔር ይችላል። አሁን ቅዱሳን አንድ ነገር እንድታውጁ እፈልጋለሁ። አሁን እኔ ደግሞ ለሚበላ ምንባት የሚበላ በጌታ በኢየሱስ ስም ከዛሬ ጀምረው እስቲ እንደዚህ በለው፣ በጌታ በኢየሱስ ስም በለው፣ የሚበላ በለው፣ የሚጠጣ በለው፣ የሚለበስ አስፈላጊ ሁሉ በጌታ በኢየሱስ ስም ከዛሬ ጀምሮ ታዞልሻል በለዋት። አጨብጭቡ ለጌታ ክብር። በእግዚአብሔር ምሕረት ተመላለሽ።
ዘመንሽ የበረከት ይሆን። ቁምልኝ እህቴ። እግዚአብሔር እኮ ደግ ነው። እጁን ይከፍታል ሕይወት ላለው ከመልካም ነገር አረባ ያጠግባል። በላ እግዚአብሔር እጁን ይከፍታል ሕይወት ላለው ከመልካም ነገር ምን ያደርጋል? ያጠግባል። በል እባክህ። እግዚአብሔር ሕይወት ላለው መልካሙን የሚያጠግብ የመልካም ሁሉ ምንጭ ጌታ አለልን። አሜን። አጨብጭቡ ለዚህ ጌታ ክብር። በናዝሬቱ ጌታ በኢየሱስ ስም ከዛሬ ጀምሮ የተሰራ ቤት የጸና ይሆን። በተሰሩ ቤት ላይ የሚበሉበት የሚጠጡበት በኢየሱስ ስም ይብዛ። ነገራቸው ከዛሬ ጀምሮ በበረከት ይሞላ። ጤንነታቸው ሁሉ ይጠበቅ። ታላቅ መዳን በሰውነቷ ላይ ሆኗልና አሁንም ይቀጥል። እግዚአብሔር አምላክና አባቶ ደግሞ አንድ ጸሎት እንጸልያለን። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም ሰማይን ማዘዝ ትችላለህ። ነፋስ ይታዘዝልሃል። ሰው ይታዘዝልሃል። ቁራ ይታዘዝልሃል። ከዛሬ ጀምሮ ይሁንላት።